እኔ ብዙ ነገር ነው አንቺ ውስጥ ማየው፣ ከጥንካሬም በላይ ነው።
አልችልም።
እና
አይ እውነት እውነት።
ታድለዋል። እኔ ልጆችሽ ታድለዋል በእውነት።
ግን
በጣም።
ይሄ ጠንካራ ሴት ለመሆን እውነት በጣም ከባድ ነው። እውነት ብዙ አቅም ይፈልጋል።
በሰው ሀገር ቋንቋ ሳትቺ single mom ሆነሽ በራስሽ ሙከራ ሊያውም ደግሞ የለመድሽው ነገር ሲኖር፣ አሁን እኔ የመን የምኖር ሴት ብሆን
ለምን እኔም ወላሂ ሁል ጊዜ ለኢትዮጵያ የምፈልግላት፣ ምመኝላት፣ ዱዓ ማደርግላት ሰላም እንዲፈጠር። ለምን እንደ ሰላም የለም። እኛ አሁን ወደ ኢትዮጵያ ተሰደን፣ እኛ የመኒዎች ወደ ኢትዮጵያ ተሰደድን። ኢትዮጵያዎች ወደ የት ይሰደዳሉ? እኔ ራሱ ባል ይመጣልኛል ማለት ብዙ እናገባሻለን ይላሉ። ለልጆቼ አይምሯቸው እንዳይጎዳ አልፈልግም። ያልተረዳው አብዛኛ ሰው ወንድ ብዙ ነገር ስለሚያመጣ፣ ስለሚለፋ፣ ስለሚደክም ሲያመጣ አንቺ ጋር በቃ አመሰግናለሁ ብዙ ነገር ይፈልጋል። ገባሽ? ለራሱ ቤተ ክርስቲያን ባለፈ አንዱ አዘዘኝ ለቤተ ክርስቲያን። አሁን አሜሪካ ሄደ ይመጣል ለቤተ ክርስቲያን ለሚሆን ችግር የለም ስላለው አልኩት።
የሚሆን
በጣም ገረመኝ። በኋላ ሄድኩኝ፣ 2500 ገዛሁኝ። ወደ እሱ መጣሁኝ፣ በአማርኛ ነገርኩት። ሀ አለ።
በቃ በጣም አማርኛ የሚችል አልመሰለኝም። ፈረንጅ ነው ሰውየው እና በቃ ከጓደኛዬ ጋር የማናወራው የለም። በቃ እንዲህ በለው፣ እንዲህ እንዲህ እናድርግ፣ እንዲህ ምናምን፣ የሆነ ነጭ ስለሆነ ብቻ አይሰማም ብለሽ የምታወሪው ነገር አለ። መጨረሻ ላይ
በጣም ከባድ ነው ጦርነት። እንደ ጦርነት ምንም ነገር የለም። ጦርነት የቤት ጦርነት፣ የባል የሚስት ጦርነት፣ የሀገር ይሄ ጦርነት የጎረቤት በጣም ከባድ ነው። እኔ የመን አልፈልግም መመለስ። ለምን ትንሽ እኔ አሁን በቃ እዚህ ኢትዮጵያ አልሐምዱሊላህ ትንሽ ፈመስኩኝ። ይሄ ለየመኒዎች በጣም ከባድ ነው።
ሰላም ሰላም የደቡብ ፖድካስት ቤተሰቦቻችን፣ በባለፉት እዚህ ላችሁ መቼስ በ part one ከሳህር ጋር የነበረንን ቆይታ ነበረ ስናሳያችሁ የነበረው። ዛሬ ደግሞ part two ን ልንቀጥለው ነው። So part two ን ከሳህር ጋር እንቀጥለው። አሚን አሚን አሚን።
መለኪያው ነው።
Sorry በጣም።
No.
ችግር የለም።
አንቺ የምታለቅስበት ጊዜ አይደለም። ብዙ ነገሮችን አልፈሻል። ከፊትሽ ደግሞ ብሩህ ነገር አለ። ምክንያቱም ልብሽ ለዛ ነገር ክፍት ነው፣ ቅን ነሽ። ያን ያህል እንደዚህ መሆንሽ ያን ያህል እንትን የሚል አይደለም። ደስታ ነው በእርግጠኝነት የሚያስለቅስሽ እንጂ።
ኢንሻአላህ ኢንሻአላህ። እኔ ያ ቀን እየጠበቅኩት እውነት በፍቅር ነው የጠበቅኩት።
ይመጣል።
ያልፍልኛል እያልኩኝ ነው እውነት። ኢንሻአላህ ደግሞ ያልፋል።
ያልፋል። በደንብ።
ብዙ ችግር አለ። እኔ አልሐምዱሊላህ ከብዙ አልሐምዱሊላህ ራሱ ህይወቴ አስተያየት ሳደርገው እውነት ከብዙ ሰው የተሻልኩኝ ነው ምኖረው። አልሐምዱሊላህ ልጆቼ ራሱ አልሐምዱሊላህ ይሄ ለእኔ ትልቅ ነገር ነው። አልወደኩም፣ ያው ደህና ቦታ እየደረስኩኝ ሰው እያወቀኝ ራሱ መንገድ ላይ ሲያገኙኝ ሰላም ሲሉኝ እናደንቅሻለን ሲሉኝ ይሄ ራሱ ለእኔ ትልቅ ክብር ነው።
በጣም።
በጣም ውይ በጣም በጣም ጠንካራ ነች። ደግሞ በእርግጠኝነት እግዚአብሔር ሁሉ ነገር ያልፋል። በነገር ችግር ያልፋል፣ ማግኘት ማጣት አለ በመሀል ላይ እና እግዚአብሔር ፈቅዶ ደግሞ በእርግጠኝነት ቤተሰቦች የምታገኝበት ሰላም የሚሆንበት ነገር ይመጣል።
እውነት ነው። ኢንሻአላህ።
ዱዓ ማድረግ ነው።
አዎ፣ እውነት ነው። ዱዓ ዋናው ዱዓ ነው።
እንዴ በጣም በጣም።
በጣም።
እንዴ of course እንደዛ ነሽ እንጂ።
አልሐምዱሊላህ።
ደግሞ በጣም ደስ የሚለው እኔ ልጅ ስትወልድ ከምታገኘው ትልቁ በረከት አንዱ ምንድን ነው? ያበረቱሻል።
በጣም።
እውነት ለእነሱ ስትይ መኖር እንዳለብሽ፣ ለልጆች ስትይ መኖር እንዳለብሽ፣ መጠንከር እንዳለብሽ ስለምታቂ፣ ግዴታሽ እንደሆነ ስለምታቂ፣ አንቺም ሳታቂ በተዘዋዋሪ በጣም ጠንካራ ሴት እየሆንሽ ነው የምትመጪው።
እውነት ነው። እውነት ነው።
አሁን አዲስ አበባ አንድ ሰው ራስሽን ለማኖር ራሱ በጣም ከባድ ነው እና አንቺ ደግሞ ከሰው ሀገር መተሽ፣ ማለት የራስሽ ሀገር ነው ያው ሌላ ሀገር መተሽ single mom ሆነሽ እንዳልሽኝ በዚህ ሁላ ፈተና አልፈሽ እንዲህ ለልጆችሽ እናት መሆን፣ ለብቻሽ ደግሞ እናትም አባትም መሆን በጣም ትልቅ ነገር ነው እና ጠንካራ ነሽ።
እውነት። እኔ ራሱ እህቶቼ እንደዚህ ይላሉ፣ ዛህር እውነት ጎበዝ ናት። ለምን እኛ በሳ ቦታ ብንሆን ወይ እናብዳለን ወይ ወደ ሀገራችን እንመለሳለን። እንደዛ ነው የሚሉት።
በጣም ነው የሚከፋው። እኔ እግዚአብሔር
ለብቻ ራሱ ወንድሞቼ በቃ ምን ታደርጊያለሽ እዛ ነይ እኛ ጋ ነኝ። አይ አይ እኔ አልመለስም እዚህ ነው የማድገው እላላቸው።
በጣም ደስ ይላል።
እውነት።
ከዛ በኋላ ቤተሰቦችሽ መጥተው ጠይቀውሽ አያውቁም?
አያ ሩቅ ናቸው፣ የመን ናቸው።
የመን ሩቅ። እንዴት ነው አሁን ሀገሪቱ እዛ ሰላም ነው አይደለ?
ብዙም አይደለም።
Okay፣ አሁንም የተወሰነ ጦርነቱ አለ።
አለ።
በጦርነቱ ያጣሽው ቤተሰብ ወይ ማትረሺው ትዝታ ምናምን አለ?
በጣም ብዙ ሰው ሞቱ ከኛ። በጭንቀት ራሱ የባባ ወንድም ልጁ እሱ ራሱ በትንሽ እድሜ ሞተ። በጭንቀት ላይ በኑሮ ራሱ በስኳር በሽታ ያዘው እና ሞተ። ብዙ ሰው በጭንቀት፣ ይሄ የጭንቀት ኑሮ በጣም ሰው እየገደለ ነው። ከጦርነት በላይ ጭንቀት ነው የሚገልሽ።
በጣም በጣም።
ዛሬ ምን የክራይ ቤት፣ የኑሮ፣ የቀለብ፣ የልጆች፣ ይሄ በጣም ትልቅ በሽታ ነው የምትወድቂው። እውነት በጣም ከባድ ነው። የኑሮ ጦርነት ከጦርነት በላይ ነው።
ልክ ነሽ።
እውነት?
በጣም በጣም።
እኛ ያንን ነገር የሰማነው በዜና ወይ ደግሞ በተለያየ ወሬ ነው። እናንተ ኖራችሁበት አይታችሁት ከአቅማችሁ በላይ ሲሆን ነው ትታችሁ ወጣችሁት። ምንድን ነበር ምክንያቱ እንደዛ ለመሆኑ? ምክንያቱም የመን ከዛ በፊት በጣም ጥሩ ሀገር፣ ለዜጎቿ ምቹ የሆነች፣ በጣም አስተማማኝ የሆነች ሀገር ነች። ግን ከዛ ግጭት በኋላ እናንተ እንደዚህ እንድትሆኑ፣ ሀገሪቷ በዛ ልክ እንድትመሰቃቀል ሆኗል። ምንድን ነበር ምክንያቱ እንደ አንድ ዜጋና አብሮ እንደነበረ ሰው?
እኛ አሁን እዛ የመን ጦርነት ነበረ። ጦርነቱ እርስ በራሳቸው ነው፣ እርስ በራሳቸው ነው ማለት እርስ በራሳቸው የተጀመረ፣ በኋላ ስዑዲያ ገባች በመሀል፣ ማለት ሶስተኛ ሁለተኛ ተጨማሪ እርስ በራሳቸው የተጋደሉ ደግሞ ስዑዲያ ጨመረችብን እና ይሄ በጣም ከባድ ነው።
ተጨማሪ ማለት
መብራት የለም፣ ውሃ የለም፣ ነዳጅ የለም፣ ምንም ነገር የለም። እንዴት ሰው ይኖራል? ኪራይ ቤት over ሆነ። ለምን ሁሉም ሰው ያለው በዛ ይኖራል ማለት እና በጣም ከባድ ነው፣ ከባድ።
አዎ፣ ይሄን ለምን አነሳው መሰለኝ ሳር፣ አሁን እንዳየሽው በጣም የሚወደድ በብዙ መንገድ የሚደገፍ ሀገር ነው ያለሽው። ግን እኛ ሀገርም እንዲህ አይነት ነገሮች እየታዩ ነው። ለእኛ ሀገር ደግሞ እንድትመክሪም ስለፈለግኩ ነው። መከራውን አይተሻል፣ ችግሩን አይተሻል። ቤተሰቦችን፣ ያደግሽበትን፣ የኖርሽበትን፣ ብዙ ነገር የሆንሽበትን አካባቢ ጥለሽ የመጣሽው በእርስ በርስ ግጭት ነው።
አዎ፣ በጣም።
እኛ ሀገርም አሁን እነዚህ አይነት ነገሮች እየታዩ ነው። እግዚአብሔር ስለሚወደን እየጠበቀን እያሻገረን ያለ ነው እንጂ ሁኔታው ልክ በዛ ልክ የሚያስፈራ ነው። ካሳለፍሽው ነገር አኳያና ጥለሽው ከመጣሽው አኳያ ኢትዮጵያ ላሉት ቤተሰቦች፣ already አሁን ቤተሰብ አፍርተሻል፣ ወዳጆች አፍርተሻል እና ከኛ ይሄን ተማሩ፣ ይሄ ነገር አይጠቅማችሁም የምትይውን ነገር በደንብ አብራርተሽ ብትነግሪልን ለተመልካቾቻችንም ለእያንዳንዱ።
እውነት ወላሂ እውነት እኔ የምነግርህ ብዙ አሁን ሶሪያ ራሱ እንደዛ ነው። እርስ በራሳቸው ነው የጀመረ። የመን እንደዛ ነው። አሁን የመን እንዴት የምታድግ አገር ነበረች፣ ከሁሉም በላይ ነበረች። አሁን የምታድገው ግን እርስ በራሳቸው የጀመረ ይሄ ጦርነት ያው አገሩ ፈረሰ፣ ሰው ተሰደደ፣ ስንት ሰው፣ ስንት ህፃኖች ሞቱ፣ ስንት ሴቶች ሞቱ። በጣም በጣም የሚያሳዝን ነገር ነው። እና እቺ አገር የምታምር አገር ቦታ ራሷ በ geographic ራሱ የእሷ ቦታ በጣም ምርጥ ቦታ ነው። ግን ይሄ እንዴት ደረሰች? በቃ ምንም ለመኖር ራሱ ከባድ ነው። አሁን ራሱ ለመሄድ ራሱ ለሀገርሽ ለመመለስ እዛ ሰራለሁ ካልሽ መንገድ ላይ ብዙ ነገር ያጋጥምሻል። ብዙ ነገር። ይሄ በጣም ከባድ ነው። ለምን እኔም ወላሂ ሁል ጊዜ ለኢትዮጵያ የምፈልግላት፣ የምመኝላት፣ ዱዓ ማደርግላት ሰላም እንዲፈጠር። ለምን እንደ ሰላም የለም። እኛ አሁን ወደ ኢትዮጵያ ተሰደድን። እኛ የመኒዎች ወደ ኢትዮጵያ ተሰደድን። ኢትዮጵያዎች ወደ የት ይሰደዳሉ? ወደ የት ይሰደዳሉ? በጣም ከባድ ነው። በጣም ደግሞ ኢትዮጵያ ብዙ ህዝብ ናቸው። አይችሉም። ይሄ ጦርነት አይችሉም። ልባቸው በጣም ስስ ነው። አይችሉም። ለዛ እኔ ወላሂ የምመክረው ሁሉም ነገር በሰላም ቢያልፍ፣ በመናገር፣ በመማከር ያ ችግሩን ይሄ ችግር ይፈጠራል፣ አይፈጠርም አለለም፣ ግን ይፈጠራል። ያ ችግሩ በመናገር፣ እርስ በራሳቸው መናገር መፍታት፣ ይሄ መልስ ማግኘት ማለት በዛ ችግር ምንድን ነው፣ ለምን ይሄ ችግር መጣ? እኛ አሁን አሊ አብደላ ሳለህ የእኛም ፕሬዚደንት ማለት ነው፣ ኑ እንናገር ያለ፣ ኑ እንናገር በጣም ኑ በችግራችሁ አሁን እሱ ይመኛሉ። ይሄ ድሮ ያልፈለጉት ያልፈለጉት እሱ አሁን ይፈልጋሉ።
ያልፈላውን
በዛ ዘመን ብንኖር ይላሉ። ያ ዘመን ቢመለስልን። ለምን አልሰሙም? ሁሉም በቃ እኔ ነኝ አለ።
በጣም ከባድ ነው እውነት። ጦርነት በጣም ደግሞ እርስ በርስ በጣም ከባድ ነው።
በጣም።
በጣም። ለምን እርስ በርስ አገርሽ መንገዱ ታውቂዋለሽ፣ በየት ትገቢያለሽ፣ በየት ትገቢያለሽ ታውቂዋለሽ።
በጣም።
ሌላ ሀገር አያውቅም ምን አለሽ ምን የሌለሽ። ግን እርስ በራስሽ ሲሆን በጣም ከባድ ነው።
አይቆምም በቃ።
በጣም። ያው እስካሁን ችግር ላይ ናቸው በጣም።
ጦርነት በጣም ብዙ የሚያጎለው ነገር አለ።
በጣም።
በጣም።
በጣም ብዙ የሚያስተምር ታሪክ ነው ያለሽ።
እኔ ሆስፒታል እየሰራሁኝ ነበረ። በቃ ስንት ጊዜ faint ለማየት ያየሁት ማለት በቦምብ ሲወረው ለቅሶ ቤት ራሱ፣ ለቅሶ ቤት፣ ሰርግ ቤት ምንም በቃ በሰላም እያልሽ እየተቀመጥሽ ቦምብ ይመጣል። በጣም ከባድ ነው።
በጣም።
በጣም ከባድ ነው። ጦርነት እንደ ጦርነት ምንም ነገር የለም። ጦርነት የቤት፣ ጦርነት የባል የሚስት፣ ጦርነት የሀገር፣ ይሄ ጦርነት የጎረቤት በጣም ከባድ ነው።
በጣም።
በጣም።
ሰላም ቢፈጠር ሁሉ ቦታ ይሻላል።
በጣም በጣም።
አሁን ያለችበት ሁኔታ እንዴት ነው? Information ኑ ያለሽ?
የየመን?
የመን ማለት ነው።
የመን አሁን ትንሽ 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 ትንፋሻ የወሰደች፣ ትንሽ እየዳነች ማለት፣ ግን 100% እርግጠኛ ጦርነት ለመቆም አይደለም። ግን በቃ እየተገለች።
ገብቷቸው ነው ወይስ ያው ሲበቃቸው ነው? ማለት ያው ቅድም አንስቼዋለሁ፣ እርስ በርስ አለመነጋገር፣ አለመመካከር ያመጣው ችግር ነው። አሁን ያኛው ችግር ገብቷቸው ነው ወይስ አሁን ሲበቃቸው ነው?
ደግሞ ፉክክር አለ። እርስ በርስ እኔ ነው እኔ ብበልጠው፣ እኔ በዚህ ደም የፈሰሰ፣ ይሄ ሁሉ ደም የፈሰሰ ገና ፉክክር አለ።
ማንና ማን ነው የሚፎካከረው?
መንግስትና ሑቲ።
Okay፣ ሁለቱ አማጺውና መንግስት ማለት ነው።
መንግስትና ሑቲ። ሑቲ ከህዝብ ነው የመጣ።
የመጣ።
መንግስት መንግስት ነው። ያው ራሱ መንግስት፣ የኛ መንግስት ሁለት አሁን ተካፈለች። አሁን ሀገሩ ሁለት ተካፈለች። አደን ለብቻ፣ ሰንዓ ለብቻ፣ ጀኑብ ለብቻ፣ ሸማል ለብቻ። አሁን ራሱ ፓስፖርት ስንፈልግ ከዛ አይቀበሉም፣ ከሰንዓ ማለት እዛ ሂዱ አደን ከመንግስት። ከዚህ በላይ ምን አለ?
በጣም።
በጣም ከባድ ነው።
በጣም።
በጣም፣ of course ጦርነት በጣም ከባድ ነው፣ አስከፊ ነው። ሁለተኛ አሸናፊ የለውም።
የለውም።
ማንም አያሸንፍ።
ደም ብቻ መፍሰስ።
በቃ እሱን ነው።
እስከሚጨርሱ።
አዎ፣ አንደኛ ምንድነው ህዝቡ ነው የሚጎዳው። እነሱ እኮ አይጎዱም።
እውነት ነው።
አሁን የምትያቸው መንግስትም የሆነው አምጾ የሚወጣው ምናምን የሚጎዳው ነገር የለም።
አዎ፣ እውነት።
ማህበረሰቡ ነው የተጎዳው፣ እናንተ ጋርም ሆነ ሶሪያ ማለት ነው። አንድ ጥያቄ ልጠይቅሽ።
አብሽር።
አሁን እንደምትፈልጊው ማለት ትተሽው የመጣሽው አይነት የመን ቢሆን የመመለስ ሀሳብ አለሽ?
እኔ የመን አልፈልግም መመለስ። ለምን ትንሽ እኔ አሁን በቃ እዚህ ኢትዮጵያ አልሐምዱሊላህ ትንሽ ፈመስኩኝ። ይሄ ለየመኒዎች በጣም ከባድ ነው ማለት እንደዚህ ትንሽ ገና አልተቀበሉትም። ይሄ ለእኛ ትንሽ ትንሽ አዎ።
አስቸጋሪ ነው።
ብትሄጂም challenge ያለው ነው።
ማለት ስድብ አለው።
ሌላ ከባድ ነገር ነው ማለት ነው። Of course ወደኋላ መመለስ ይከብዳል። ምክንያቱም የለመድሽው ነገር አለ፣ ልጆች የለመዱት ነገር አለ። እነሱን ደግሞ እንደ አዲስ ማስለመድ።
እኔ እዚህ ኢትዮጵያ ነው የምፈልገው ማደግ እውነት። ለምን በጣም ኢትዮጵያ ወዳታለሁ። በጣም አላህ ይጠብቃት ከሁሉም ከሁሉም ከሁሉም። ይሄ ያለበት ራሱ ጦርነት ያለ ማለት በትንሹ በትንሹ አላህ ያብርደው።
አሜን።
እውነት ለምን ኢትዮጵያ ምርጥ አገር ናት። እኔ ሁል ጊዜ እናገራለሁ፣ ኢትዮጵያ ከአሜሪካ በላይ ነው የምትሆነው አገር ናት። እውነት ነገ ኢትዮጵያ ከሁሉም ሀገር እሷ አንደኛ ነው የምትሆነው። ግን ሌላ ችግር እንዳይፈጠር፣ ሌላ ችግር እንዳይፈጠር እኔ የምመኘው።
በጣም።
ለምን ጦርነት ከመጣ ይሄ እቺ ሀገር አበባ የምትመስል እንደ የመን ወይ እንደ ሶሪያ ብትሆን በጣም ከባድ ነው።
ውይ በጣም በጣም እንጂ።
በጣም የሚያሳዝን።
በጣም።
ኢትዮጵያን ያው ስትመርጪ ምክንያት ነበረሽ ያኔ ስትመጪ ከሱዳን ማለት ነው። ያው ከዛ በኋላ ያገኘሻቸው ነገሮች ኢትዮጵያን እንድትወጂ አድርጎሻል። በጣም ኢትዮጵያን more እንድትወጂና ኢትዮጵያ እንደዚህ ልብሽ ውስጥ እንድትቀር ያደረገው ነገር ምንድን ነው?
በመጀመሪያ አየሯ። አየሯ በዓለም አልተገኘችም። በሁሉ ቦታ ዛፍ የሚተክል አገር ናት። ማለት መሬቷ በቃ ከወርቅ በላይ ናት። እውነት አሁን ራሱ መስኮት ስትከፍት አየሩ የሚገባልህ አየር በጣም ደስ የሚል አየር ነው።
በጣም።
ይሄ ራሱ ትልቅ ፍቅር የሚሰጥ።
ለምን ሌላ ቦታ ብትሄድ ሙቀት አለ ወይ የሆነ ነገር አለ፣ ግን አየሯ በጣም አንደኛ፣ በጣም።
በጣም። ከአየሯ በተጨማሪስ አሁን ከህዝብ፣ አዎ፣ እሱን እስቲ አውሪን በደንብ።
ህዝቡን ህዝቡን በጣም መልካም፣ በትንሽ ነገር ይደሰታል። በትንሽ ነገር፣ በትንሽ ትንሽ ነገር ከሰጠው በቃ አመሰግናለሁ፣ በቃ የት ይወሰደ በቃ በጣም እኔ ብዙ ሰው አየሁኝ፣ እውነት እንደዚህ ይላሉ፣ የኢትዮጵያ ህዝብ በጣም ያዝናል። እኔ አሁን ያደግኩኝ የሰራሁኝ በእነሱም ልብ ነው። ለምን ያዝናሉ? ወይ ስደተኛ ናት፣ ታሳዝናለች፣ ህፃን ልጆች አላት፣ እንደዚህ ለሴት በጣም ቦታ አላቸው።
ልክ ነሽ።
ለእኔ ብቻ አይደለም፣ ለሁሉም።
በጣም።
ለምትሰራ ሴት በጣም ያዝናሉ።
ልክ ነሽ።
እናግዛታለን ይላሉ። ራሱ መንገድ ላይ ህፃን ያለበት ቦታ እንቺ በቆሎ የምትሰራ የምትሸጥ ወይ ድንች የምትሸጥ ህዝቡ በጣም ያዝናል። በጣም ያዝናል። ማለት ለስራ ይወዳሉ፣ የስራ ሰው ይወዳሉ በጣም። ራሱ በቆሎ የምትሸጥ መንገድ ላይ ህፃን ካላት በጣም ሁላችን ወደዛ እንሄዳለን።
እንገዛታለን።
አዎ።
ልክ ነሽ።
ለምን እናዝናለን። ህፃን ታሳድጋለች፣ ህፃን ልጅ አላት።
በጣም።
ለዛ ይሄ ራሱ ትንሽ ተስፋ ይሰጥሻል።
እንዴ በጣም።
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 ልጆችሽ እንዴት ነው? ሀገሪቷን ወደዋታል? ተመችቷቸዋል? ያው እዚሁ ነው የተወለዱት።
አዎ።
አሁን በዜግነት ምንድን ነው የሚባሉት?
አዎ፣ ልጆቼ ቀይ ናቸው፣ ፈረንጅ ነው የሚመስሉት። ሁሉም ቦታ ሲሄዱ ፍቅር ነው የሚያገኙት ከህዝቡ ማለት፣ ስታምሩ የኔ ፍቅሮች። በጣም ልጆቼ ራሱ የኢትዮጵያ ጸባይ አላቸው። ስታምሪ ስታምሪ በቃ እንደዚህ ይሄ ራሱ ሞራል ልጆች ይሰጣል። የመን አሁን ይሄ ሞራል አያገኙም። ለምን? ሁሉም ተመሳሳይ ናቸው፣ ይመሳሰላሉ።
ተመሳሳይ ነው።
ግን ልጆቼ ትንሽ ልዩነት ስላላቸው ፍቅር አገኙ። እውነት ይሄ ለእኔ ትልቅ ነገር ነው።
እና በጣም ደስተኞች ናቸው።
በጣም በጣም።
ትምህርት ጀምረዋል?
አንዱ ጀመረ፣ አሁን ሁለት ይጀምራሉ።
ሁለተኛውም አንዱ Okay፣ ወንዱ እየተማረ ነው።
አንዱ ወንድ አንዱ ሴት። አዎ።
ስንተኛ ክፍል ነው?
አሁን ልጁ KG 2 ይገባል።
KG 2 ነው። Okay።
የእሱ ፎቶ አሳይሻለሁ።
እሺ።
እሺ፣ ደስ ይለኛል።
እንትን ላለን በአማርኛ ነው የሚማሩት?
አዎ፣ የእነሱም accent ደግሞ አሁን ከጎረቤት ስለሚቀላቀሉ accent ኣቸው በቃ የተለየ accent። ወይኔ ልጆች የበለጡኝ አልኩኝ ወላሂ።
አይ ይችላሉ ግን የየመን ቋንቋ ይችላሉ?
አዎ፣ አረብኛ ይችላሉ፣ አማርኛ ይችላሉ።
አስተምረሻቸው? በጣም ደስ ይላል። ውይ ደስ ይላል።
በጣም። አንድ ቆይታ ላይ አይቼ ነበር፣ ኢትዮጵያ በጣም ብዙ ነገሯን ትወጃለሽ፣ የምትጠይው ደግሞ ምንድን ነው ተብለሽ ስትጠይቂ የመለስሽው መልስ አለ።
በጣም። አዎ።
እዚህ ላይም እንድታነሺውና more በደንብ፣ ምክንያቱም በጣም ሊጠላ የሚገባ ነገር ነው።
በጣም። እኔ አሁን
እሱን እንድታነሺና በደንብ ጽዩፍ መሆኑን እንድታወሪልን።
እውነት እኔ እውነት ኢትዮጵያ ስሟ የሚያጠፋ እውነት ይሄ ነገር ነው፣ ሌብነት። አሁን ባለፈ ድራማ ነው የተሰራብኝ፣ በቅርብ በቅርብ ማለት ድራማ ስልኬ እንዲወስዱት በቃ ድራማ ነው የተሰራብኝ። በጣም ደግሞ ሁሉም ሰው እየጮኸ ነው በዚህ ቦታ። ታክሲ ላይ ልንገራችሁ እንዴት ታክሲ ላይ ወጣሁኝና አይ መንገድ ላይ እየቆምኩኝ በቃ ሰው ስለተቸገረ ስለ ታክሲ አሁን በታክሲ ጀመሩ።
አዎ፣ ነገር ነው።
እኔ የቆምኩኝ ታክሲ እየጠበቅኩኝ ነይ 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 አለኝ አንድ ሰው አለ። ከሁሉም ሰው እኔ መረጠኝ። ታደልኩኝ አልኩኝና ገባሁኝና ፀሐይ ስለመታኝ ገባሁኝ፣ እዛ ተቀመጥኩኝ። እንደዚህ ይሄ ጋቢና ጀርባ እዚህ ተቀመጥኩኝና በቃ የት ነው የምትሄደው አልኩት። በቃ ከድካሜ በላይ አልጠየቅኩትም። የት ነው የምትፈልጊው መሄድ አለኝ። ሜክሲኮ። አዎ ሜክሲኮ ነው የሚሄደው። በኋላ በ22 መጣኝ። በቃ ሰላም። ደግሞ ታክሲ ሰው ባለው ሙሉ ሰው ነው ማለት አትገምተው ሌባ ስለሆነ ከመንገድ ላይ ነው የመጣ የወሰደሽ።
አትገምቺም።
እና እንደዚህ እንደዚህ ተቀመጥኩኝ። እሱ እዚህ ፊት ለፊት ነበረ። ትራፊክ ትራፊክ ሲለኝ፣ ትራፊክ ትራፊክ ሲለኝ፣ በቃ ትራፊክ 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 ሲጫጫሁ በቃ እንዴት ስልክ የከፈቱትና እንዴት ወሰዱት እየተጫጫሁ ማለት ታክሲ ላይ ትራፊክ ምን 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 በቃ እኔ እያየሁኝ ማለት busy ነው ከነሱ።
ያጨናንቁሻል።
አዎ።
ሿሿ ነው እኮ የሚባለው።
አዎ፣ በቃ ውረጂ አለኝና ጋቢና ግቢ፣ ትራፊክ ትራፊክ ምን አገባኝ አልኩኝና እኔ በቃ normal ስወርድ በሩን ዘጋብኝና ሄደ።
ሄደ።
ስከፍተው ቦርሳ ስልኬ የለም። በጣም የሚያሳዝን ነገር። እኔ ያ ቀን አላለቀስኩም፣ ሳኩኝ። እውነት ሳኩኝ። ለምን ሳኩኝ? እንዴት ሸወዱኝ? የሚያሳዝን ነገር ነው። እና ይሄ በጣም እኔ አሁን በቃ በታክሲ አስጣላኝ፣ በራይድ ነው የምሄደው። ለምን እሺ አቅም የሌለው እንዴት የኔ ጎረቤት ራሷ የኔ ጎረቤት ስልኬ እዚህ ያስቀመጥኩኝ አለች እና መስኮት ክፈቺ ሲላት እንዴት ሸወደኝ፣ እንዴት ወሰደው ስልኩን አላውቅም።
ኧረ በጣም።
እየለቀሰች መጣች። በዛ ይሄ ነገር።
በጣም።
በጣም።
እኔ ሶስቴ ሞክረውኛል። እግዚአብሔር ሶስቴ። አንዴ አብሶ እንዲገፍትሮ ነው ያስወጣኝ። በቃ በጣም የሚያስጠላ።
አዎ፣ በጣም።
ትኩረት ነው የሚወስዱት። ማለት ትኩረት ከመውሰዱ የተነሳ አንድ የስራ ባልደረባ ያለች አስቢ፣ ገቢና ትርፍነሽ ውረጂ፣ ሁለት ሆነው ቁጭ ብለው ትኩረቷ ከመውሰዱ የተነሳ ትርፍነሽ ውረጂ ስትባል ወርዳለች።
ከጋቢና።
Already ከስልኳን ካወጡት ቦርሳ ውስጥ ያለውን ነገር ከወሰዱ በኋላ ነው። እና እንዳልሽው አጸያፊ ነገር ነው።
ሲጀመር እኛ busy ነን፣ በዚህ ኑሮ busy ነን ማለት ብዙ ነገር ነው የምታስቢው። ራሱ ታክሲ ላይ እረፍት ነው ታውቂያለሽ፣ እያሰብሽ ነው የምትሄጂው። እረፍት ቦታ ነው ይመስለኛል። በቃ እያሰብክ ምንድን ነው የምታደርገው ስለ ህይወትህ፣ በቃ ትንሽ እረፍት ታገኛለህ ከዚህ ቦታ እያሰብክ። ይሄ ነገር ሲያጋጥምህ በጣም የሚያሳዝን ነገር ነው።
በጣም በጣም።
በጣም።
በጣም። እኔ ሰው ሲያወራ ሰምቼ ነበረ ስለ ሸዋሸዋ፣ እንደዚህ ተሰርቼ ምናምን ብላ አንዷ ነግራኝ ነበርና ታክሲ ገብቼ የለህ ጋቢና ጎሚስታው ጎሚስታው ምናምን አለኝ ማለት ነው። ከዛ እሺ ብዬ ትዝ አላለኝም። ቦርሴን ያዝኩኝና ላስተካክል ሂጅ ውረጅ አለኝ።
ማስተካከል።
ሂጅ ውረጅ። ቦርሴን ይዤ ወረድኩኝ። እንዴት እንደደነገጥኩ! ወደ ስራ ልወጣ ነበር የመጣሁት። ተመልሼ ወደ ቤት ሄጄ ድንጋጤው ለቆኝ ምናምን። እውነት ሰው ገብቶ ይጥላሉ ምናምን።
ደግሞ ፖሊስ ጣቢያ ሄድኩኝ፣ የስልኬ ተሰረቀ። እሺ ይሄ ታርጋ ታውቂዋለሽ? አላውቀውም አልኩት። እንኳን በሰላም ወጣሽ አለኝ። እንኳን አልገደሉሽም፣ በቃ ሂጂ ቤትሽ፣ ምን ላደርግልሽ? እኔ ፖሊስ ጣቢያ ራሱ ምን ላደርግልሽ አለ። ታርጋውም አታውቂውም፣ ሰዎቹም አታውቂያቸውም። እኔ ምን ላደርግልሽ አለ።
እውነት ነው ማለት የከፋ ነገርም ስላለ ነው እንዳልሽው ሴት ነሽ። አንዳንዴ በስልክ ብቻ ማያልፍ ነገሮች አሉ። ከባድ ነገር የሚያደርጉ አሉ። ከዚህ በላይ ጨካኞች ማለት ነው። በጣም
እንኳን አረፍሽ አለኝ። እንኳን በሰላም ወጣሽ አለኝ።
አዎ of course ሌላም ነገር ሊከተል ይችል ነበር። ምክንያቱም ሴት ልጅ ስለሆንሽ ከዛ በላይ more እንትን የምትሄጂ ከሆነ ምናምን ሌላ ሌላ ነገርም ሊያደርጉ ይችሉ ነበር።
እውነት ነው።
እንዳለው እሱ ታርጋው ቢኖር የሆነ ነገር ጥረት ሊደረግ ይችላል።
እና ታርጋ እኔ ሲይዘው በስልክ ነው የሚይዘው፣ ፎቶ ነው የማነሳው።
እሱ አይመችም of course።
አዎ፣ ያው ስልኩን ወሰዱት። በምን
አስቸጋሪ ነው በጣም እንዳልሽው ነው። ለምን እኔ ለምን አነሳሁት መሰለሽ፣ በጣም ልንጸየፈው የሚገባ ነገር።
እውነት ነው፣ የሚያሳዝን ነገር ነው።
አዎ የሆነ ሰው ያንን ነገር እንዴት አመጣው? ቀላል ነው፣ ልታውቂው ትችላለሽ፣ የጊዜ ጉዳይ ነው። ግን ያመጣሽበትን መንገድ አንቺ ነሽ የምታውቂው። ገብቶሻል። ከልጆችሽ ጉሮሮ ቀንሰሽ ይጠቅመኛል ብለሽ ምናምን ነው።
ደግሞ ስራ አለበት፣ የሰው ቁጥር አለበት፣ ብዙ ነገር አለበት ማለት ብዙ document አለው።
ትክክል። እሱ ነው። በጣም።
እንደዚህ ስልኩን ሲሰረቅብሽ በጣም የምታዘኝበት ነገር ነው።
ውይ በጣም።
የሚያሳዝን ነገር ነው። እኔ ወላሂ ከታክሲ ስወርድ ሳኩኝ ሳኩኝ፣ እውነት ሳኩኝ። ለምን እንዴት ታገሉ፣ እንዴት አደረጉኝ፣ እንዴት ተሸወድኩኝ? ምንድን ነው የኔ ችግር ነው? እንዴት ተሸወድኩኝ?
ልክ ነሽ በጣም።
እውነት።
እና ከዛ በኋላም ሰው አታምንም ደግሞ የሚያስጠላው።
የ information ማጠር አዎ፣ of course፣ በጣም።
እኔ አሁን ከዛ በኋላ ይሄ ሰው አንዴም ሰው አስደውይኝ ብሎኝ ይዞብኝ ሄዶ ያውቃልና አሁን ሰው አስደውይኝ ሲለኝ በጣም ነው የምፈራው። በቃ ማስደወል።
አየሽ ለሰው ለራሱ ለመርዳት ክፉ ትሆንልሽ።
ክፉ ያደርጉሻል፣ ሳታስቢው ክፉ ያደርጉሻል። እና ሌብነት በጣም የሚያስጠላ አጸያፊ ነገር።
በጣም ነው በጣም። እኔ እውነት ይሄ ነገር ቢስተካከል በሀገር ደስ ይለኛል። አሁን ራሱ መንገድ ላይ ራሱ ስትሄጂ በቃ የፈራሽ ነው የምትሄጂው፣ ለዚህ ስልክ እንዳይገሉኝ።
በጣም።
እውነት።
በጣም በጣም። ያንን ያየሽውን መልካምነት በዚህ መንገድ ደግሞ ሊያጠፉ ሲሞክሩ በጣም ያሳዝናል።
በጣም።
በተጨማሪነት ሌላስ እንዲህ ማለት ከወደድሻቸው ነገሮች ውጭ፣ ምክንያቱም እኛ ከምናወራው በላይ አንቺ የምታወሪው ነገር መልእክት አለው። ምክንያቱም ብዙ ነገሮች አይተሽ ብዙ ነገሮች አውቀሽ ስለሆነ እኛ በእኛው ነን እንትን የምንለው። እና ሌላስ የኢትዮጵያ ሰዎች ይሄን ቢያስተካክሉ ይሄ ነገር መልካም ነገር አላቸው ብለሽ ዘርዝርልሽናል። ከዚህ ከሌብነት ውጭ ደግሞ በዚህ በኖርሽው 7 ዓመት ውስጥ ያየሽው ይሄ ነገር ቢስተካከል more ደግሞ የተሻለ ትሆናላችሁ፣ የተሻለ ደረጃ ትደርሳላችሁ የምትይው ነገር ካለ?
አዎ፣ እኔ እውነት እያየሁት በህይወቴ ማለት አሁን ለምሳሌ ሁላችን መላእክት አይደለንም። እንደዚህ አንድ part አለን የሚያምር ማለት ችግር ያለበት part አለ።
ችግር ያለብን አለ።
ግን እኔ ምንድን ነው የምመክረው፣ ሁሉም ሰው የሆነ ነገር ከደረሰብሽ ከእህትሽ፣ ከጎረቤትሽ፣ ከዘመድሽ ከሆን ዝም አለማለት ማለት መናገር፣ እንደዚህ እንደዚህ ያደረግሽኝ፣ እንደዚህ እንደዚህ ሆነ፣ እንደዚህ እንደዚህ አደረግሽ፣ እንደዚህ ለምን ከጀርባ እንፎካከራለን? ለምን ከጀርባ እንጣላለን? ለምን ያ ነገር አይከፈትም? ለምን ያ መልስ አይገኝለትም? ይህ ጥፋተኛ ከሆንኩኝ ያ ጥፋት ለምን አይስተካከልም? ይሄ ነው ያየሁት እውነት።
ግልጽነት የሚባለው ነገር ማለት ነው።
ግልጽነት።
ሀሜት፣ ከጀርባ ማውራት፣ ማማት።
ለምን እኔ ለምሳሌ በትንሽ ነገር ከጎዳሁሽ ይኖራል ማለት አንቺ ከመሬት አትነሺም። ግን ያ part ለምን ከጀርባ ይናገራል? ለምን face to face አይናገርም?
ልክ ነሽ።
ለምን
ሳር ጎድተሽኛል፣ እንዲህ እንዲያጠፋሽ አይደል?
ይሄ ነገር ደግሞ መልስ ታገኛለሽ፣ ደግሞ ድጋሜ አትመልስሽም። ያ
ልክ ነሽ። አንዴ ስህተት ሰርተሽ ይሄ ይሄ ነው ይቅርታ፣ ወይ ደግሞ እንዲህ በዚህ አስቤው አይደለም ከተባባልሽ ድጋሚ ያን ጥፋት አትሰሪውም።
አታትሰሪውም እና ፍቅር ይበዛል።
በጣም።
እኔ ግን እንደዚህ ከጀርባሽ ማውራት እና እንደዚህ ያደረገችኝ እሷ እንደዚህ ናት፣ እሷ እንደዚህ ናት፣ እሷ እንደዚህ ናት፣ ይሄ በጣም part የምጠላው በኢትዮጵያ ሀገር ይሄ ነው እውነት።
ልክ ነሽ።
እኔ ይሄ ነው።
ቆንጆ መልእክት ነው። በጣም የምትወጂውስ ነገር፣ በጣም በቃ ማትረሺው ይሄ ነገር ኢትዮጵያ ውስጥ በጣም ሁሌ ደስ ይለኛል?
በዓላቸው የሚያከብሩት፣ ጎረቤት የሚጠሩት፣ ሰው የሚያስበሉት፣ ይሄ በጣም ደስ ነው የሚለኝ። ማለት ጎረቤት ቡና ቡና ጠጡ፣ ፍቅር ፍቅርና ሰላም፣ ይሄ ነው ማረሰው እውነት።
ጎረቤት አለሽ?
ጎረቤት አሉኝ። አዎ፣ መልካም ጎረቤት አሉኝ።
ጓደኛ ሳለሽ?
አለኝ። አዎ።
ቡና ምናምን ትጠራሪያለሽ?
አዎ፣ በጣም።
ደስ ይላል። ቡና ላይ እንዴት ነሽ?
ደስ ይላል። እወዳለሁ ቡና።
እውነት ቡና ቁርስ አለ፣ እጣን ምናምን።
በጣም።
ባህሉ።
በቃ እኔ አሁን የኢትዮጵያ ሰው ሆንኩኝ።
ሙሉ ባህሉን ለምደሻል።
አዎ፣ በጣም። ሲጀምር ደስ ይላል። Power ይሰጣል። Power ይሰጣል። አሁን ቡና ስታፈይ ጎረቤቶች ሲመጡ ትነፈሻለች ትንሽ። በቃ ለምን ለብቻ መኖር ከባድ ነው። ሰው ያስፈልገናል በህይወታችን።
በጣም በጣም። በጣም የምትወጂው ምግብ?
የምወደው
ከኢትዮጵያ?
ጥብስ።
ጥብስ።
ጥብስ፣ ጥብስ ነው የምወደው በጣም።
የምጠይውስ?
የምጠላው ቆጮ፣ ምንድን ነው ስሙ? ቆይ ላስተካክል።
ቆጮ።
ቆጮ አልወደውም፣ አልወደውም።
ክትፎ አትወጂማ?
ጥሬ?
ጥሬ ክትፎ።
ጥሬ አልበላም እኔ ስጋ። እኔም ትንሽ የበሰለ አዎ፣ እበላለሁ።
ለብ ያለ?
ግን ይሄ እኔ እነሱ አልተስማማንም። ቆጮ፣ ቆጮ ስሙ።
አዎ፣ ቆጮ።
አዎ።
እንደ ቂጣ አይነቱ ማለት ነው።
እኔ እነሱ አልተስማማንም። እንደዚህ ሳየው አንተ ጓደኛ አይደለም የኔ አልወድህም አንተ፣ sorry sorry እለዋለሁ እና እሄዳለሁ።
ደስ ይላል።
ራሱ ቡፌ ሲያደርጉ ምሳሌ ስንጠራ እሱ ነው የማየው። አልወድህም sorry እለዋለሁ እና አልፈዋለሁ። እውነት።
ደስ ይላል። አይ ቆንጆ።
ስትሰሪው የሚዋጣልሽ የኢትዮጵያ ምግብ፣ ሰዎች የሚወዱልሽ ስትሰሪው የኢትዮጵያ ምግብ ማለት ነው።
የኢትዮጵያ ምግብ አልሰራም።
እውነት?
እኔ የምበላው የእነሱም ጋር ብቻ።
Okay፣ እቤት አሰሪ ማለት ነው የእናንተ?
የኛ እሰራለሁ።
Of course.
አዎ፣ እሰራለሁ። ሁል ቀን ስለምንበላው እሰራለሁ። እነሱም የኛ ምግብ ይወዳሉ። ሰሐራ አስተምሪኝ፣ ኬክ እሰራለሁ፣ cookies እሰራለሁ፣ ቾኮሌት እሰራለሁ፣ ሁሉ ነገር እሰራለሁ። በቃ እነሱም በቃ ሞያ ከሻህር እንለምዳለን ይላሉ። አዲስ ሞያ ማለት ግን እነሱም ማሻላ ጎበዝ ናቸው። ጎረቤቴ በጣም ወዳቸዋለሁ።
ደስ ይላል።
እነሱም ጋር እንሰባሰባለን፣ እንበላለን።
ደስ ይላል በጣም ቆንጆ ነው።
በጣም በጣም።
በዚሁ ማንሳት የምፈልገው አረብ ሀገራት የሚባሉ ጣፋጭ ነገር በጣም ይወዳሉ። ምክንያት አለው? ምንድን ነው ምክንያቱ? More ማለት ነው ከሌላው ማህበረሰብ ወይ ከሌላ ሀገሮች አረብ ሀገራት ላይ በጣም ጣፋጭ ነገሮች ይዘወተራሉ፣ ይወደዳሉ።
በጣም።
ለምንድን ነው?
ራሱ ልጆች ህፃኖች በዛ ነው የሚያድጉት። በቃ እዛ ከረሜላ፣ ቾኮሌት ሁሉ ለምን material አለ እዛ፣ material ስላለ ሁሉ ነገር ይሰራል እና ገበያ አለው።
በቅርበት ስለምታገኙት ማለት ነው።
እንደዛ ይመስለኛል። አሁን ለምሳሌ በቅላዋ እዛ more ከኢትዮጵያ በጣም ይበልጣል። ለምን material ኡ ይገኛል ይመስለኛል። ለዛ ነው። ደግሞ ጣፋጭ በጣም ደስ ይላል። እኔ አሁን ቾኮሌት ስበላ ራሱ እውነት ደስተኛ ነው የሚሰማኝ።
Of course.
Happy happy ነው።
ሁሉም ሰው ይወዳል።
ያው የእናንተ የሚለየው እያንዳንዱ ምግባችሁ ላይ አለ። በቃ እንደ taste የሚጨመሩ ነገሮች አሉት። ሌሎች የተወሰነ ማይወድ ሰው አለ፣ ሲቀላቀል የሚወዳል። እናንተ ግን almost ሁሉም ምግብ ላይ ስላለ የተለየ ነገር እንዳልሽው ነው ማለት ቅርብ ስለሆነ ስለምታገኙት ስለተለመደም ነው። ያንን ነገር
ስለተለመደ።
እዚህ ሌሎች የሀገርሽ ወይ ደግሞ አብራችሁ የመጣችሁ ከዛም በኋላ የመጡ አሉ። ከእነሱ ጋር ያላችሁ ህብረት እንዴት ነው? መጠያየቁ፣ አብሮ ማሳለፉ እንዴት ነው?
እኔ አሁን busy ነኝ፣ በስራ በጣም busy ነኝ። ራሱ ጊዜ የለኝም። መቼ ይሄ handmade ነው ምሰራው፣ ለብቻዬ ነው ምሰራው እና ራሱ ሰራተኛ ስቀጥር እንደኔ አይሰሩም። እንደኔ ማለት ጥራት አያመጡም። ለዛ customer እኔ መልካም ነገር ላቀርብለት busy ነኝ፣ busy ነኝ፣ በጣም busy ነኝ።
ስለዚህ ብዙ አትገናኙም ማለት ነው።
አንገናኝም።
Okay፣ አሪፍ። እሺ፣ አሁን ወደምታነሺው የስራ ሀሳብ በደንብ እንምጣ። ስለሱ በደንብ ማውራት አለብን። ቅድም እንዳልሽው ቀለል አድርገሽ አውርተሻል። ቲክቶክ ላይ አይቼ ከዛ የተወሰኑ research ኦችን ሰርቼ ነው የጀመርኩት አልሽ። አሁን ላይ ያለው እንቅስቃሴ እንዴት ነው? Challenge ኡስ ምንድን ነው የሚለውን ነገር በደንብ ሰው ማለት መለመድ ያለበት ዝም ብሎ ከውጪ በተወሰነ ነገር የተሰራ በጣም ሰው በውድ ዋጋ ይገዛል። እዚህ ግን አንቺ ለፍተሽ ጥሩ አድርገሽ ምትሰሪው ስራዎችሽን እያየን ነበርና በጣም የሚያማምሩ፣ በጣም ደስ የሚሉ፣ አንቺ የሰራሻቸው ማይመስሉ ግን ስትሰሪም ስለምታሳይ ያሳምናል። የተለያዩ show ዎች ላይ ተገኝተሽ ስታሳይ ያሉት ፋይሎች አሉ። እነሱን ለተመልካቾቻችን እናሳያለን። ቻሌንጁ ምንድን ነው? በመጀመሪያ ደረጃ አሁን እየሰራሽ ያለሽው የዚህ የምንጣፍ ስራ ወይ የዲዛይን ስራ challenge እያደረገሽ ያለው ምንድን ነው?
እኔ አሁን እየታገልኩኝ ነው በጣም። ማለት ለምን ይሄ ስራ አዲስ ስራ ነው። ማንም ሰው አልሰራውም። እኔ ነው በመጀመሪያ የሰራሁት እና ይሄ ሰው እንዲያውቀው አንዳንድ ጊዜ በስልክ ራሱ አይቻልም። በአይኑ ካላየ ይሄ ስራ order አያደርግልህም። ለምን ብሬ ለምን አወጣለሁ? ለምን አንድ አሁን አብዛኛ ሰዎች ምንድን ነው የሚሉት? የፎቶ fake ነው። አብዛኛ ሰዎች በፎቶ አያምኑም። በአይናቸው ነው የሚያዩት እና እየዞርኩኝ እያየሁኝ አሳያለሁ።
አሳይተሽ ነው።
Material ኡ እንደዚህ ነው፣ እንደዚህ ነው፣ ክሩን እንደዚህ በዚህ ነው የምሰራው። በኋላ order ነው የሚሰጡኝ። እምነት ሲገባ ውስጣቸው ነው የሚያዙኝ።
የሚያዙሽ።
አዎ፣ በፎቶ ብዙም አይደሉም ሰዎች። ለምን ይላሉ fake ነው የፎቶ ብዙም
እንትን አይደለም። ልክ ነሽ። ኦንላይን ላይ ብዙ ጊዜ ሰው ስለሚጭበረበር ነው። ፎቶና እቃው ሲመጣ አንቺ ጋር deliver የሚሆነው እቃ የተለያየ ስለሚሆን ሰዎች ለማመን ትንሽ ይቸገራሉ።
እኔ አሁን ከፎቶ በላይ በአይናቸው ሲያዩት በጣም ደስ ይላቸዋል።
ይወዱታል።
Unique ነገር ነው፣ በጣም ደስ ይላል፣ በጣም ያምራል፣ እውነት እንደዚህ አላሰብነውም ይላሉ።
አይ ይሁን፣ ቆንጆ ነው፣ ደስ ይላል በጣም። ሳምርዬ፣ ምን ልልሽ ነበረ? ሌላ ደግሞ በ store በአሪፍ መልኩ የማድረግ ሀሳብ የለሽም? Store ከፍተሽለት በትልቁ በደንብ ሰው መርቶ፣ ይሄ አሁን አንቺ እንደገባኝ ቤት ውስጥ ነው የምትሰሪው፣ ከዛ በ order ነው፣ የሆነ hassle አለው አይደለ?
በ order።
ወስደሽ እቃ ማሳየት፣ ከዛ ሲፈልጉት ድጋሜ በትእዛዛቸው መሰረት ሰርተሽ መሄድ ነው።
ከባድ።
እና የራስሽ ሱቅ ኖሮሽ መጥተው ማግኘት ቢችሉ ደግሞ የበለጠ በደንብ አሪፍ ይሆናል ብዬ አስባለሁ።
ይሄ ትንሽ ካፒታል ያስፈልገዋል። እየታገልኩኝ ነው ይሄ ካፒታል ለማግኘት እየታገልኩኝ ነው። ይሳካል። እኔ ሀሳብ ይሄ በጣም በልቤ ነው ያለው። እንደዚህ አሁን እኔ ማሻአላህ አልሐምዱሊላህ የክርስቲያኖች ትንሽ ያለች፣ የሙስሊሞች አለ አልሐምዱሊላህ ማሻአላህ እንደዚህ አለ። ቤት ግድግዳ ላይ የሚሰቀለው የክርስቲያን አለ የሚሰቀለው ግድግዳ ላይ
የሚጻፉ።
የሚጻፉት ያ ራሱ እንደዚህ እፈልጋለሁ መስራትና ሱቅ መክፈት።
በጣም ቆንጆ ነው። በጣም አሪፍ ነው።
ለራሱ ቤተ ክርስቲያን ባለፈ አንዱ አዘዘኝ ለቤተ ክርስቲያን። አሁን አሜሪካ ሄደ ይመጣል ለቤተ ክርስቲያን ለሚሆን ችግር የለም እሰራለሁ አልኩት።
የሚሆን። እንዴ
ምንጣፍ ስሪልኝ አለ። እሺ ምንጣፍና እንደዚህ የግድግዳ ላይ የሚለጠፈው ማለት እንደዚህ አለ
እናሳያለን ፎቶዎቹ ስላሉ እንደሱ አይነቶቹ።
እና ለሙስሊሞች እሰራለሁ፣ ለክርስቲያን እሰራለሁ፣ ችግር የለም ስራ ነው።
ደስ ይላል። እንዴ of course አዎ፣ ደስ ይላል በጣም እውነት ጠንካራ ነሽ። በእርግጠኝነት ደግሞ በሚቀጥለው ሱቅ ከፍተሽ ምናምን ነው የምንገናኘው።
ያው ትልቅ ፕሮግራም ነው የማደርገው፣ ሁሉም እጋብዛለሁ።
እንዴ፣ ግድ ነው በደንብ።
የሚዲያ አዎ በጣም እናንተ ራሱ support ታደርጉኛላችሁ።
በደስታ። በደንብ በሚገባ።
በደንብ።
እንግዲህ እንዳያችኋት ሳሪ በጣም ጠንካራ የሁለት ልጆች እናት፣ በዛ ላይ ደግሞ በጣም የስራ ሰው ናት። አሁን ያያችኋቸው ምንጣፎች order ማድረግ ከፈለጋችሁ ቤቷ ስለሆነ የምትሰራው ስልክ ቁጥሯን አስቀምጥላችኋለሁኝ። በዚህ ስልክ ቁጥር ደውላችሁ የፈለጋችሁትን ትዕዛዝ ማዘዝ ትችላላችሁ። ሳሪ፣ ምን ያህል ጊዜ ነው የሚፈጀው አዘውሽ?
እንደ size ኡ።
እንደ size ኡ አይደለ? Maximum?
ለምሳሌ ሳምንት።
አይደለ?
አዎ።
Okay፣ በቃ ከሳምንት ትንሹ ቀንስ?
ከትንሹ ቀን 3 ቀን።
ከ3 ቀን እስከ ሳምንት ባለው ይደርሳል።
4 ቀን፣
So የምታዙት order ከ3 ቀን እስከ ሳምንት ባለው ይደርስላችኋል። ከፎቶ ምንም ልዩነት የለውም፣ እንደውም በአካል ይበልጣል እያለች ነው። ከፈለጋችሁም ቀድማ ታሳያችኋለች። ምንም ችግር የለም። ማዘዝ ከፈለጋችሁ ታች ባለው ስልክ ቁጥር ደውላችሁ እዘዟት፣ አበረታቷት፣ እናበረታታት እንላለን።
አመሰግናለሁ በጣም።
እሺ ስምረትዬ፣ ስምረት ሳይሆን ሳህርዬ፣ ስም ሁሌ እንዳምታተው ነው እና ፖድካስት።
ሳህር።
ተጨማሪ ላነሳ የምፈልገው ነገር ምናልባት እሷም እንድታወራው የምፈልገው ቢያንስ ራስሽ store ከፍተሽ ሳይሆን የተወሰኑ ሰዎች አሁን ሱቅ ያላቸው ግን ያንቺን ስራ ወስደው ሰዎች እዛ እያዩ ቢገዙ፣ በቃ እቃውን ብቻ ማስቀመጥ ነው። የሰራቻቸው ስራዎች ካሉ እንደ ማሳያ የሰዎች ቢረዷት ቢያግዟት፣ ሱቅ ያላቸው ሰዎች እንዲህ አይነት ነገር የሚሰጡ ሰርታ ወስዳ ብትሰጣቸው እነሱ እዛ መሸጥ ቢችሉ፣ እንዳለችው ኦንላይን ላይ ስታሳይ ፎቶ ነው፣ ፎቶ አያሳምንም። የተሰራውን ስራ ግን ቢያንስ አንድ ሁለት ስራ ወስዳ ብታስቀምጥ ሰው እያየ ቢገዛና እንትን ቢል ቢረዳት፣ ሰዎች በዚህም አጋጣሚ ሰዎች እንዲረዷት እንዲያግዟት የራሷን ሱቅ በእርግጠኝነት ትከፍታለች። በእሷ ጥንካሬ በእሷ ጉብዝና በእርግጠኝነት በቅርቡ እንደሚሳካ ቅድም promise እንደገባችሁ በጣም በትልቁ እኛ ተስፋ አለን።
አይ በደንብ።
ተረዳርተን እናደርገዋለን።
እኔ አሁን እየሰራሁኝ ነው፣ ግን አላህ ራሱ ያግዛል። እንደዚህ ሰው ስራ ውስጥሽ ፍቅር ያለ የስራ አላህ ያግዝሻል፣ ይሰጥሻል፣ መንገድ ይከፍትልሻል።
በጣም በጣም።
እኔ ተስፋ አለኝ እውነት።
በጣም ልክ ነሽ። እውነት የሚሰራ ሰው ደግሞ ማበረታታት በጣም ደስ የሚል ነገር ነው። እኔ በጣም የምወደው ነገር ላጣ ሰው መስጠት ጥሩ ነው፣ ግን የሚሰራ ሰው በጣም የሚያገኝ ይመስለናል እና የሚሰራ ሰው አናበረታታም።
እውነት ነው።
እውነት።
ችግራችን እሱ ነው እንደ ሀገርም በጣም።
እኔ እግዚአብሔር ነው የምልሽ፣ ማስቲካ የሚሸጥ ሰው ሳይ ሳንቲም ሊጠይቀኝ አልመጣም፣ ስጭኝ ብሎ ሊለምነኝ አልመጣም። ማስቲካ ግዢኝ ነው ያለ። ይሄ ልጅ maybe ከ1 ሳንቲም፣ I mean ከአንድ ማስቲካ የሚያገኘው 10 ብር ሊሆን ይችላል ወይ 5 ብር። በቃ ሰርቶ ማግኘት ነው የፈለገው እና
እኔ ወላሂ እውነት የሚለምኑት ጨካን አይደለሁም፣ ግን የሚለምኑት ብዙም አልሰጣቸውም። ግን ይሄ ማስቲካ የሚሰጠው እጥፍ ነው የምሰጠው። እውነት ከዛ በላይ ነው የምሰጠው።
በጣም።
እሱ ራሱ እንዴት ይደሰታል!
እንዴ በጣም።
እውነት።
እውነት።
ሞራል ይሰጠዋል ለስራ። እኔ አሁን እንዴት ሰራሁኝ?
በጣም።
ሞራል ስላገኘሁኝ ከኢትዮጵያ ሰው።
ልክ ነሽ።
ያልፈለጉት ነገር የሚገዙት ለዚህ ለእኔ ሞራል ሰጠኝ። ያ ልጅ ራሱ አሁን ዛሬ ለምሳሌ በ10 ብር የምትገዢው 20 ስትሰጪው በዛ ራሱ ይጨምራል፣ ትልቅ ያደርገዋል።
በጣም። እያደገ ይመጣል።
እያደገ ይመጣል፣ ብር ይመጣል፣ ሞራል ይሰጠዋል።
ስራ።
ግን ልመና ሲለምን በቃ ፊት አይሰጠውም ምንም።
በደንብ።
ግን ሲሰራ ሁሉም ሰው እንካ ና ሲጠራው ና በቃ ተስፋ አለው ለስራ። በቃ እኔ ቢዝነስ ነኝ ይላል። በትንሹ ቢዝነስ አለኝ ይላል። በዛ ራሱ ያደንቃል።
እንዴ በጣም። በጣም።
ያው ሰራሁኝ ደከምኩኝ ይላል።
ልክ ነሽ። እንዴ ሰርተሽ የሆነች ብር ማግኘት መቻል በጣም ትልቅ ነገር ነው።
በጣም ነው።
የእውነት።
እኔ እውነት ወላሂ ራሱ ይሄ አትክልት የሚሸጡት፣ ልብስ የሚሸጡት መንገድ ላይ እውነት እነሱም ከሁሉም በላይ እነሱም support ነው የማደርጋቸው።
ልክ ነሽ።
እውነት፣ ስሚ አልፈልግም አንቺ ከመግዛት ግን ለአንቺ support ነው የምገዛሽ። ወላሂ እንደዛ ነው የማደርገው። የማልፈልገው ነገር እሷ ደስ እንዲላት በትንሹ ራሱ ከዛ እገዛለሁ። ለምን support እንዲያደርጓት፣ ለምን እኔ ስሜቱ የምፈልገው እንዲያደርጉልኝ ሰው እንደዛ ነው የማደርገው።
ልክ ነሽ። እኔም እንደዛ ነኝ።
ደግሞ ይመለስልሻል፣ እጥፍ ነው
በጣም። ማርያምን በጣም። እኔ ሎተሪ አንድ ቀን ቀንቶኝ ወጥቶልኝ አያውቅም። ግን የማት ሎተሪ ነው ያለው የቆረጥኩት ይሄኔ ደርሶኝ ይሆናል ሁላ አይቼው አላውቅም። ታምናል? በቃ ዝም ብዬ ትላልቅ ሰዎች ሲሸጡ ሳይ ምናምን በቃ ያስችለኝ በጣም ነው ደስ የሚለው የሚሰራ ሰው ማበረታታት። እና አሁንም ሳህር የምትሰራቸውን ምንጣፎች እንዳልኳችሁ ሱቅ የላትም፣ ቤቷ ውስጥ ነው የምትሰራው። ስለዚህ እሷን support ማድረግ የምትፈልጉ ከሆነ ኤፊ እንዳለው ሱቅ ካላችሁ እንደ ማሳያ የተወሰነ ሶስት የሆነ ምንጣፎች ሰተሻቸው እዛው እየታዩ የሚሸጥበት situation የሚያመቻችልሽ ሰው ካለ በጣም ፈቃደኛ ናት። እናንተም ፈቃደኛ ከሆናችሁ contact ብታደርጓት በጣም ደስ ይለናል። ሳህርዬ፣ ማትረሺው ገጠመኝ አለሽ? ማትረሺው ኢትዮጵያ ከመጣሽ በኋላ ማትረሺው ገጠመኝ ካለሽ ብታወሪን ደስ ይለናል።
ማልረሳው ምንድን ነው ማልረሳው?
እኛ ነጣ ያለ ሰው ስናይ ብዙ ጊዜ፣ እኔ የሆነ ቀን ተበልቼ አውቃለሁ። አማርኛ አይችልም ብዬ እቀበጣጠርላ እቀበጣ አማርኛ የሚችል አልመሰለኝም። ፈረንጅ ነው ሰውየው እና በቃ ከጓደኛዬ ጋር የማናወራው የለም። በቃ እንዲህ በለው፣ እንዲህ እንዲህ እናድርግ፣ እንዲህ ምናምን፣ የሆነ ነጭ ስለሆነ ብቻ አይሰማም ብለሽ የምታወሪው ነገር አለ። መጨረሻ ላይ ምን የሆነ ብቻ አማርኛ መልሶልን ወረደ ማለት ነው። ድርቅ ብለን የቀረን ሁለታችንም ማለት ነው።
ደስ ይላል እውነት።
እና እንደዚህ አይነት ገጠመኞች አላጋጠሙሽም?
እኔ አብዛኛ ሰዎች በቃ ሲያዩኝ አረብ ነው የገጠመኝ በዚህ ነገር መልካም ነገር አይደለም። አብዛኛ ዋጋ አታውቅም።
Yeah፣ እኮ እሱን ነው የምልሽ።
ዋጋ አታውቅም። አንድ ሱቅ ገባሁኝና መርካቶ ምንጣፍ ለመግዛት ማለት ትንሽ ምንጣፍ ለቤቴ፣ እሱ እዛ ያለኝ 2500 እና ሌላ ቦታ ሲሄድ እንደዚህ በመጀመሪያ ሳያኝ ነይ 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 تعال تعالي تعالي በአረብኛ تعال تعالي أهلا وسهلا أهلا وسهلا፣ ይሄ አረብኛ ይችላል አልኩኝ። ገባሁኝ። እሺ፣ ትንሽ ትንሽ አረብኛ ያወራል እና በአማርኛ አልተናገርኩም በምንም።
በአረብኛ ነው እያወራሽ ነበር።
በአረብኛ ነው በኋላ እሺ ይሄ በቃ ይሄ 16,000 አለኝ። 16,000? አዎ 16,000፣ እሺ تمام አልኩትና በአረብኛ እመጣለሁ እሺ። በጣም ገረመኝ። በኋላ ሄድኩኝ 2500 ገዛሁኝ። ወደ እሱ መጣሁኝ፣ በአማርኛ ነገርኩት። አለ ደነገጠ።
ወይኔ!
ይሄ quality አይደለም፣ ይሄ የአገሩ ነው፣ አንድ ነው አንድ ነው አልኩት። ለምን አብዛኛ እንደዚህ ነው የሚያጋጥመኝ። መርካቶ ሲሄድ በጣም ፊልም ነው የሚሰራልኝ። እዛ።
ልክ ነሽ። አዎ።
አዎ። ዋጋ ይጨምርብኛል።
ይሄ ነገር ትንሽ መጥፎ ነው። አዎ፣ በጣም መጥፎ ልምድ ገጠመኝ።
አዎ፣ ይሄ በዚህ ነው ማልረሳው እውነት። ብዙ ነው። እኛ አብዛኛ አረቦች እዚህ የሚመጡት ሀብታም ነው የሚመስላቸው። እኛ ችግር ላይ አይደለንም። ሀብታም በቃ ሀብታም ናት፣ ብር አላት።
ልክ ነሽ።
አላህ እኔ ሁል ጊዜ ሀብታም ሲሉኝ አላህ ሀብታም ያድርገኝ።
እንዳፋችሁን።
አሚን አሚን። በቃ እኔ ሀብታም ነኝ። አዎ ሀብታም ነኝ።
ለማስተማር የሞከርሽበት መንገድ ግን በጣም ደስ ይላል። ገዝታ ተመልሳ ሄዳ በጣም በቃ አሁን ይሄ ልጅ እርግጠኛ ነኝ አይደግሞም።
ማሳየቷ በጣም
አይደግሞም።
በጣም።
እሺ።
ለምን እንደዛ እንደሚታሰብ ታውቂያለሽ ሳር? ብዙ እህቶቻችን ያው ከችግር አንጻር ምናምን ለስራ ወደ አረብ ሀገር ነው የሚሄዱት። ለፍተው በጣም በቃ ክብራቸውን ትተው በጣም ረጅም ሰዓት ሰርተው ቢያንስ የሆነ ለቤተሰቦቻቸው ለራሳቸው ለውጥ ያሳያሉ። እና እነሱ እንደዛ ስለሚያደርጉ እዚህ ያለው ማህበረሰብ እንዴት ነው የሚያስበው? በቃ አረብ ሁሉ እንዳልሽው ነው ሀብታም።
ሀብታም።
እኛንም ያው እዛ ሄደው የሚሰሩ እህቶቻችን ወንድሞቻችን ስላሉ እነሱ በሚያገኟት ጥቂት ነገር ይገመትና ሁሉም እንደዛ ይሆናል። ለዛም ነው እዚህ እናንተም የተቸገራችሁት።
እንደዛ ነው የሚያስቡት። ራሱ ማለት ድሮ ማለት አሁን አይደለም፣ አሁን ሁሉም ሰው ያውቀኛል። ዳቦ ድሮ ስንት ነበረ? 3 ብር፣ ለእኔ 6 ብር ይሰጣልኛል ሁል ጊዜ። እኔ አላቅም አልቆጥርም ብርን። በኋላ ለምን ስንት ነው ጠየቅኩኝ። ስጠይቅ ይሄ 3 ብር ለሰው 3 ብር ይሸጣል፣ ለእኔ 6 ብር። ሁሉ ነገር እንጀራ እንደዛ፣ ለሰራተኛ ስገዛ እንጀራ እንደዛ ያደርጋል። ሁሉ ነገር እጥፍ ነው። ለምን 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 ይሄ ትንሽ ብር ነው ምን ያደርግላችኋል ይላሉ።
ነውር ነው በጣም።
በጣም አብዛኛው እንደዚህ ነው። በቃ ራሱ ጎበዝ ያስባል ራሱ።
ልክ ነሽ። እንደ አሪፍ ማሰብ ይሄ ግን አሪፍነት አይደለም። ደግሞ የምታገኘው ጥቅም እንደዚህ ያጭበርብረህ እግዚአብሔርን በረከት የለውም።
በህይወትሽ ላይ ምንም ለውጥ አይመጣም።
ምንም።
እንደውም እየጎዳሽ ነው የሚሄደው።
ይዞብህ ነው የሚሄደው።
ለውጥ ማይመጣው ብዙ ቦታዎች ካየሽ የዛሬ ዓመት ያየሽው እንዲህ አይነት የሚያደርግ ሰው የዛሬ ቀጣይ ዓመትም ስታገኙ እዛው ነው።
በጣም።
ግን በታማኝነት እግዚአብሔርን በመፍራት ለተቸገሩ በመስጠት እንደዚህ አሁን ቅድም እሷ ስታነሳ ነበር፣ እቃውን አትፈልገውም፣ ግን ያችን ሴት እዛ ጋር በዝናብ ወይ በብርድ ወይ በእንትን ውስጥ የተቀመጠችዋን support ለማድረግ እቃውን እኮ አትፈልገውም ገዝታ እሷ በረከቷን እየወሰደች ነው።
በጣም።
ገብቶሻል። ነገ ታገኟለች በስርዓት በእጥፍ ቆጥሮ ይፈጣል።
በእጥፍ ነው የምታገኘው።
እነዛ አጭበርባሪዎች ግን ዛሬ 3 ብር ከእሷ ማጭበርበራቸውን ቅድም እንዳለችው በምንጣፍ ያን ያህል gap መያዙን ነው የሚያየው። የዛሬ ዓመት በእርግጠኝነት እሷ መኪና ይዛ ሄዳ እሱ እዛው ነው።
ልክ ነው።
ለውጥ አይኖርም።
እውነት ነው።
የምናጭበረብረው ሁሌ ከሰው የምንወስደው ነገር ለውድቀታችንም ለችግራችንም ምክንያት ነው የሚሆነው እና አይጠቅመንም።
በፍጹም በፍጹም። ተጭበርብሮ የሚመጣ
ደግሞ ደነገጠ። ይሄ ደግሞ መልስ ጎበዝ ነው፣ መልስ እያዘጋጀ ነው። ይሄ የሀገሩ ነው፣ ይሄ አይረባኝም፣ የኔ ቱርክ ነው ማለት በቃ ደነገጠ። እንዴት በቃ አፈረ። እንዴት ያደርጋል? እንዴት
ልክ ነሽ። በጣም ከባድ ነው።
ያው ነጋዴን ማመን ይከብዳል።
አደይ በጣም።
እንደ አጠቃላይ ማለት ነው። ማለት አጠቃላይ ነጋዴ ብሎ መጨፍለቅ ቢከብድም እንዳልሽው ነው። በቃ ለመዋሸት ፈጣሪያቸው የሚጠሩበት መንገድ፣ የሚጠቀሙት ነገር ትንሽ ይከብዳል። ፈጣሪን መጠቀም በሌለባቸው መንገዶች እንደዛውም በጣም ንጹህ፣ በስርዓት ትርፋቸውን ቆጥረው ሰው ሳይጎዱ የሚነግዱ፣ በሁሉ ነገር ታማኝ የሆኑ ነጋዴዎች አሉ። እነሱ ቅድም እንዳልኩት በረከታቸው በደንብ ይታያል። እንደዚህ የሚያጭበረብሩት ደግሞ ቁልቁል ነው፣ እዛው ወደ ታች ነው። የሆነ ተመሳሳይ ህይወት ነው የሚኖሩት።
Sorry, sorry።
ችግር የለም፣ ቀጥይ።
ጎረቤቴ እንደዚህ ይላሉ፣ አንቺ የለሽም፣ ምንድን ነው support የምታደርጊው? ሁሉም ሰው ስትሄጂ የምትገዢው። አንድ የኔ ጎረቤት ትላለች፣ አንቺ ራፐር ነሽ፣ ራፐር ነሽ ትለኛለች። አይ support ለማድረግ፣ አይ አንቺ በራስሽ የለሽም፣ አይ ይመጣል፣ አላህ ይሰጠኛል እላታለሁ። ወላሂ ሁል ጊዜ ሁል ጊዜ ስሄድ ይሄ ስሚ እንደዚህ እላቸዋለሁ። ይሄ እኔ አልፈልገውም፣ ግን ለአንተ support ነው የማደርግህ። በትንሹ ራሱ ይደሰታል። አመሰግናለሁ። ያ ራሱ ሞራል በጣም እጥፍ ነው የሚሰጠው።
ማርያም በጣም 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 ነው፣ በጣም ደስ የሚል quality ነው። እኔ በጣም የምወደው ነገር ስለሆነ ነው። የሆነ ብር ከመስጠት የሆነ አላደል የሚሰሩትን ነገር ወይ ማመቻቸት ወይ ደግሞ በቻልከው አቅም ይሄ የሚሰራን ሰው ማበረታታት በጣም ነው ደስ የሚለው። ሰው የሆነ ነገር ሊሸጥ ወጥቶ በቃ ስትገዢው ተስፋ አለው፣ በስራ ተስፋ አይቆርጥም። ነገ ያን ነገር ለማብዛት፣ ነገ ያን ነገር ለማጠንከር ምናምን ነው የሚሞክረው እና በጣም ነው ደስ የሚለው። Mention አድርገሽ መሄድሽም በጣም አሪፍ quality ነው።
በጣም በጣም እሱን ነው። በእርግጠኝነት alarm ነው ለዛ ሰው።
በጣም።
መማር መለወጥ ከተቻለ በቃ እንደዚህ አይነት ነገር ማሳየት በእያንዳንዱ ነገር እና እሱ ነው። ሳህር፣ በጣም ነው የምናመሰግነው። በመጨረሻ ደረጃ ቀረ የምትይው፣ በዚህ አጋጣሚ የምታመሰግኝው፣ ማስተላለፍ የምትፈልጊው ነገር ካለ ካሜራው ይኸው፣ በነጻነት እንደፈለግሽ።
ያንቺ ነው።
ማለት አመሰግናለሁ ለማን ማለት?
መልእክት አሁን ለምሳሌ ለቤተሰቦች ሊሆን ይችላል፣ ለኢትዮጵያ ሕዝብ ያገዘች ሰው፣ ጎረቤቶች፣ ጓደኞች ሊሆን ይችላሉ፣ ለልጆች ሊሆን ይችላል። መልእክት ማስተላለፍ የምትፈልግ።
እኔ እውነት የምፈልገው ማመሰገን ሰው ብዙ ሰው አሉ። በጣም ብዙ ሰው ራሳቸው ያውቃሉ። አሁን ስለ
ስማቸውን መጥራት
አልፈልግም፣ ግን ብዙ ሰው support ያደረጉኝ ያገዙኝ በጣም በጣም አመሰግናለሁ። በጣም አላህ ይስጣችሁ። አላህ ከዛ በላይ ከዛ በላይ እየሰጣችሁኝ አላህ ይስጣችሁ። እውነት በጣም ወዳቸዋለሁ። በጣም አከብራቸው ማከብራቸው ሰው ናቸው። በጣም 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 አላህ ይክፈትላችሁ።
አሜን አሜን።
እኔ ነው ምርቃት ነው።
በቃ።
እና የኛ ስደተኛ ቢሮ በጣም አመሰግናለሁ። በጣም አመሰግናለሁ። እውነት ስደተኛ ቢሮ በብዙ ነገር፣ በብዙ መንገድ፣ በብዙ ነገር አገዘኝ። አመሰግናለሁ በጣም የስደተኛ ቢሮ።
እኛም ሳህርዬ አክብረሽን ስለመጣሽ፣ በዛ ላይ ደግሞ በጣም ለብዙ ሴቶች ትምህርት የሚሆን ነገር፣ ለሴቶች ብቻ ሳይሆን ለሁሉም ትምህርት የሚሆን ጥንካሬ ነው። ለልጆችሽ ያለሽ እናትነት፣ ለስራሽ ያለሽ ጥንካሬ፣ በቃ እያንዳንዱ ነገር በጣም ደስ የሚል ነው።
በጣም አመሰግናለሁ።
እግዜር ያክብርልን።
አሜን።
አክብረሽን ስለመጣሽ በጣም ነው የምናመሰግነው። ከዚህ በላይም ደግሞ ፈጣሪ በደንብ ባርኮሽ በምትፈልጊው ልክ አድገሽ እንደምትፈልጊ ሆኖልሽ እኛ ጋር እንደምትመጪ ተስፋ አደርጋለሁኝ።
ኢንሻአላህ።
እናመሰግናለን በጣም።
Welcome የኔ ቆንጆ።
እሺ እናቴ። እንዴት ናችሁ? የነበረን ቆይታ እንግዲህ ይህንን ይመስላል። በእርግጠኝነት በጣም ብዙ ቁም ነገር እንዳተረፋችሁበት ተስፋ አደርጋለሁ። የደቦ ፖድካስት ቤተሰቦቻችን account ኣችንን subscribe ማድረግ አትርሱ። እየተረሳ ነው። በደንብ ደግፉን። በሚቀጥለው ሳምንት ከሌላ እንግዳ ጋር እስከምንገናኝ ድረስ መልካም ቆይታ ለሁላችሁ። Bye.